ስላየኋችሁ በጣም ደስ ብሎኛል። ዛሬ ጊዜ ከኛ ጋር ለማሳለፍ ስለመጣችሁ በጣም በጣም ከልብ አመሰግናለሁ። በአልፍሬዶ Advisory ሙሉ staff ስም ምስጋናዬን ላቀርብላችሁ እወዳለሁ። ዛሬ የምንነጋገርበት ርዕስ ክፉ ሀሳብ በሚል ነው። እስከዛሬ ስለ ጥሩ ሀሳቦች፣ ራሳችንን በጥሩ ሀሳብ እንዴት እንደምንገነባ፣ እንዴት ቀና መሆን እንዳለብን በተለያዩ መንገዶች የተለያዩ የሚያንጹ እና በጣም positive የሆኑ ርዕሶችን ስንወያይ ቆይተናል ላለፉት 2 ዓመታት። So አሁን ዛሬ ደግሞ ለየት ባለ መልኩ የምናገረው ስለ ክፉ ሀሳብ ወይም ደግሞ መጥፎ ሀሳብ የምንላቸውን ሀሳቦች ለማየት እንሞክራለን። ይሄ ያስፈለገበት ዋነኛ ምክንያት ያው መጥፎ ካለ ጥሩ ለማምጣት አስቸጋሪ ስለሆነ፣ ስለዚህ የመጥፎን ምንጭ ካወቅን በቀላሉ ጥሩ መሆን ይቻላል የሚል ሀሳብ ኖሮ የተነሳ ነው የመጀመሪያው። ሁለተኛው ነገር ደግሞ እነዛን ነገሮች ማወቅ አለብን። ብዙ ጊዜ realize አናደርጋቸውም እና ራሳችንን እንወቅስባቸዋለን ብለን ስለምናስብ ነው። So አብራችሁን ተከታተሉ። ማስታወሻ ካላችሁ ትይዙ ለሁልጊዜው እመርጣለሁ፣ ስለሚጠቅም ማለት ነው። ተነጋግረናቸው ካለፍን በኋላ በተለያዩ ጊዜ ማስታወሻችንን ጎብኘት ስናደርግ መልሶ wake up የማድረግ ወይም ደግሞ የማስታወስ እና አብረን በዛ ራሳችንን track ኡ ላይ ለመጠበቅ እንዲረዳን ስለሚያግዙ ማለት ነው። So መጥፎ ሀሳብ ሲባል ያው መተርጎም አያስፈልግም፣ ታውቁታላችሁ። አሉታዊ የሆኑ በእኛ ላይ ተጽዕኖ የሚያመጡ፣ ተጽዕኖም ባያመጡ በጊዜው ራሳችንን occupied የሚያደርጉን ወይም ደግሞ busy የሚያደርጉን አሉታዊ ሀሳቦች በሙሉ መጥፎ ሀሳብ ወይም ደግሞ ክፉ ሀሳብ እንላቸዋለን። እነዚህ ሀሳቦች በአእምሯችን ውስጥ ይመነጫሉ። So በምን ይመነጫሉ የሚለውን ቀጥሎ እናያለን። መጀመሪያ ግን እነዚህ ሀሳቦችን እንዴት ነው የሚመነጩት፣ ለምንድን ነው የሚመነጩት የሚለውን እናያለን ማለት ነው። So ለምንድን ነው የሚመነጩት የሚለውን ስንመልስ እንግዲህ መጥፎ ሀሳብ ስንል define ለማድረግ ሳይሆን ብዙ ጊዜ ራሳችንን ስናስብ ስናገኘው በስመ አብ ይሄ ምን ነው ክፉ ሀሳብ አሳሰበኝ፣ ምን ነው እንደዚህ እንደዚህ አይነት ሀሳቦች ጭንቅላቴ ውስጥ ተፈጠሩ፣ ምን ሆኜ ነው ዛሬ የምንላቸው ወይም እንድናማተብ የሚያደርጉን፣ ራሳችንን እንድንታዘብ የሚያደርጉን መጥፎ መጥፎ ሀሳቦች፣ ምን ነው አሟረትክ፣ ምን ነው አሟረትሽ፣ ሟርተኛ የምንባልባቸው አውጥተን ስንናገራቸው ደግሞ በራሳችን ደግሞ ለብቻችን ሆነን በቤታችን ሊሆን ይችላል፣ በተለያዩ ቦታዎች ላይ ሆነን የግል ጊዜ በሚኖረን ጊዜ አእምሯችን ውስጥ ከኛ እውቅና ውጪ የሚንቀሳቀሱ ሀሳቦች፣ ከዛ በኋላ ግን ስናውቃቸው የሚያስደነግጡን፣ እንዴት እንደዚህ ያስባለሁ፣ እንዴት እንደዚህ ላስብ ቻልኩኝ፣ በስመ አብ ወወልድ ወይም ኢስታፍሩላ ብለን የምንደነግጥባቸው አሉታዊ ሀሳቦችን ለማለት ነው። እንደዚህ ስላችሁ የሚገባችሁ ይመስለኛል። ምክንያቱም ሁላችንም ሁሉ human being በዚህ አይነት ሀሳብ የተለከፈ ወይም ደግሞ የተያዘ ስለሆነ በእነዚህ ጊዜዎች አብዛኛውን ጊዜ ካልሆነም ጥቂት ጊዜ አንዳንዴም ደግሞ መካከለኛ በሆነ amount ራሱን በነዛ ሀሳቦች ውስጥ ተጥዶ ስለሚያገኘው ሁላችንም understand የምንደራረግበት ይመስለኛል። ምክንያቱም ይሄ ስሜት naturally ከሆነ ጊዜ በኋላ በሰው ልጅ ተፈጥሮ ባይሆንም ከሆነ ጊዜ በኋላ ያዳበረው ነው ተብሎ ይታሰባል እና ይሄ ሀሳብ exactly የምንለው በሰውነታችን ውስጥ ስናስበው መጥፎ ስሜት እንዲሰማን የሚያደርግ፣ በአሉታዊ መልኩ react እንድናደርግ የሚገፋን፣ እንዲሁም ደግሞ በአስቸጋሪ ሁኔታ ውስጥ እንድናልፍ የሚያደርገን፣ አስቸጋሪና አሉታዊ የሆኑ እርምጃዎችን እንድንወስድ የሚያደርገን ነገር ሆኖ ሳለ ዛሬ ግን ስለምንወስዳቸው እርምጃዎች እና ስለ ስሜቶቹ ሳይሆን የምናወራው ስለ ሀሳቡ originally ወይም ምንጭ ነው የምናወራው ማለት ነው። ስለ ሀሳቡ፣ ስለሚመነጨው ሀሳብ ነው የምናወራው ማለት ነው። ስለዚህ ትንሽ የተግባባን ይመስለኛል። So ይሄንን እንግዲህ ሀሳብ ይሄንን ሀሳብ መጥፎ ሀሳብ፣ ክፉ ሀሳብ ካልነው በምን ምክንያት ይመነጫል ወደሚለው precisely ለመሄድ ቀጥታ ወደ ምንጮቹ እንዴት ይመነጫል የሚለውን ለማየት እሄዳለሁ ማለት ነው። በዛኛው ከተስማማው ማለት ነው። So ይህ ሀሳብ የሚመነጭበት ሁለት ምንጭ አለው። ይህንን ሁለት ምንጭ ማድረግ ይህንን ሀሳብ አንደኛ ባናቆመው እንኳን ለመቆጣጠር፣ ሁለተኛ ነገር ደግሞ ግንዛቤ እንዲኖረን ስለሚያደርግ በጣም powerful ያደርገናል፣ በጣም ኃይለኛ ያደርገናል ማለት ነው። ኃይላችን እንዲጨምር፣ የ success rate ኣችን እንዲጨምር፣ ሰላማችን እንዲጨምር፣ ጤናችን እንዲጨምር ስለሚያደርግ በደንብ አትኩሮት ሰጥተን ልንሰራበትና ልናውቀው ይገባል ብዬ አስባለሁ ማለት ነው። So ይህ ሀሳብ የሚመነጭበት የመጀመሪያው ነጥብ ጋር ከመሄዴ በፊት ሀሳቦቻችን የራሳችን ወይም ደግሞ ሀሳቦቻችን እኛ ማለት እንዳልሆኑ ላሳስባችሁ እወዳለሁ ማለት ነው። ይህ እንዴት ሊሆን ይችላል? ሰው ከሀሳቡ ውጪ ምንድን ነው ካላችሁኝ ምሳሌ በመስጠት ለማብራራት እሞክራለሁ። አንድ ሳምባ ያለው ሰው ምን ያደርጋል? ይተነፍሳል። ስለዚህ ሰውየው ሳምባ መኖሩ ምልክት የሚሆነው የሚታወቀው ሲተነፍስ ነው ማለት ነው።
አንድ ሰው ሳምባው እስካለ ድረስ፣ ጤነኛ እስከሆነ ድረስ፣ ሰውየው እስከፈቀደ እና ራሱን ለማነቅ ወይም ለማፈን እስካልፈለገ ድረስ automatically አየርን ወደ ውስጥ በመሳብና ወደ ውጭ በማውጣት የዕለት ተግባሩን ይከውናል ማለት ነው። ይህ ሳምባ ያንን ነገር የሚያደርገው ሰውየው ስላገዘው፣ ሰውየው interfere ስላደረገ ሳይሆን naturally ወይም በተፈጥሮ ስራው ያንን ማድረግ ስለሆነ ነው። ልክ እንደዛው ሌላም አካሎቻችን ለምሳሌ አይን ያለው ሰው አይኑ ያያል ማለት ነው። የአይን ስራ ማየት ስለሆነ። ወደ ዋናው ነጥቤ ስመለስ አእምሮም አእምሮ የሚባል አንጎል የሚባል መሳሪያ ወይም ደግሞ የሰውነት ክፍል ያለው ሰው ያስባል ማለት። ሰውየው ፈቀደም አልፈቀደም አእምሮ ልክ እንደ ሳምባ ንቁ በሆነ ጊዜና ምቹ በሆነለት ጤነኛ በሆነ ጊዜ brain function የሚባለውን ወይም የአእምሮን ተግባር ያከናውናል ማለት። የአእምሯችንን ተግባር በሚያከናውንበት ጊዜ ከዚህ በፊት በነበረው ልምድ አማካኝነት፣ በዚህ በፊት ባለፈው በተጫነበት ፕሮግራሞች አማካኝነት እንደየዘቤው እንደየአስተዳደጉ የአእምሮ እንደጎለበተበት ባለማቋረጥ የማሰብን ስራ ወይም ደግሞ ሀሳብን የማመንጨት ስራ አለው ማለት ነው። So ይሄ በሰውየው እውቅናም ያለ ሰውየው እውቅና ይካሄዳል ማለት ነው። ልክ ሳምባ ሰውየው ተኝቶ እንደሚተነፍስ አእምሮም ተኝተንም ያስባል። ስለዛም ጭምር ነው ህልሞችን የማየት የተለያዩ አይነት ቅዠቶችን የማስተናገድ አቅም ያለን ማለት ነው። So አእምሯችን ከኛ ቁጥጥር ውጪ የማሰብ ያንን ተግባር የማከናወን አቅም ያለው ትልቅ ትልቅ የሰው ልጅ እስካሁን ድረስ አጥንቶ ጎብኝቶ ተመራምሮ ለመጨረስ አይደለም በመዋለ ሕፃናት ደረጃ ላይ ነው ያለው ነው የሚባለው። Human being ስለ አእምሮ ስለ ራሱ አእምሮ የምርምር ደረጃው በአሁኑ ደረጃ kindergarten level ላይ ነው የሚባለው። ከምን አኳያ ብዙ አልተመራመረም ለማለት አይደለም፣ ብዙ ተመራምሯል። ግን የአእምሮ አቅም የሰው ልጅ አእምሮ አቅም ካለው አኳያ ሲታይ መዋለ ሕፃናት ደረጃ ላይ ወይም ደግሞ KG እና nursery ላይ ነው ያለው ተብሎ ነው የሚታመነው በሳይንቲስቶቹ በራሳቸው በሳይንቲስቶቹ ደረጃ። በሌላ ቋንቋ የሰው ልጅ አእምሮን ከሚያውቀው በጣም ብዙ እጥፍ አቅም ያለው ገና discover ያልተደረገ አቅም ያለውና ጉልበት ያለው resource ያለው አሰራር ያለው የአካል ክፍል እንደሆነ ብዙዎቹ ይስማማሉ ማለት ነው። So በዚህ አማካኝነት አእምሮ የራሱን ስራ ሲከውን ማሰብ የሚባለው ነገር ይፈጠራል። Negative ም positive ም ጥሩም ደህናውም መጥፎም መካከለኛውም ማለት ነው። እና እንደውም ትክክለኛ ጥናቶች እንደሚያሳዩት የሰው ልጅ በቀን ውስጥ ከ60 እስከ 70 ሺህ ሀሳብ በአእምሮ ውስጥ ይፈጠራሉ ተብሎ ይታሰባል ማለት ነው። So አንድ ሰው በቀን ውስጥ በ24 ሰዓት ውስጥ ወደ 70,000 ሀሳቦችን የማመንጨት አቅም ያለው አንጎል አለው ማለት ነው። ስለዚህ እነዚህ ነገሮች እንዴት ይሰራሉ ብላችሁ ስትጠይቁ እነዚህ 70,000 ሀሳቦች ያጸደቅነው እና ወደ ተግባር ክፍላችን መራ ነው ወደ ተግባር መሬት ላይ እየወረደ ስጋ እየለበሰ ወይም ድርጊት እየሆነ ወይም ደግሞ አጸፋዊ እርምጃ አጸፋዊ መልስ ለተለያዩ ነገሮች action ወይም action እየሆነ በምድር ላይ በየደቂቃው ወደ እርምጃ ይሄዳል ማለት ነው። አንድ ሰው ተነስቼ ወደ መታጠቢያ ክፍል እገባለሁ ብሎ ያስባል። ከ70 ሺዎቹ አንደኛው ሀሳብ ነው። አይ ወደ በኋላ ብሎ ሊተወው ይችላል። ግን ተነስቶ ደግሞ ባሰበው ደቂቃ ያንን ወደ ተግባር ለውጦ ራሱን መታጠቢያ ክፍል ሊያገኘው ይችላል ማለት ነው። እንደዚህ አይነት የተለያዩ ሀሳቦች ለድርጊት የሚሆኑ ለእሳቤ ብቻ ሆነው የሚቀሩ በተለያየ ሁኔታ ወደ 70,000 አይነት ሀሳቦች አእምሯችን ውስጥ ሲመረቱ ይውላሉ ማለት ነው። ስለዚህ አእምሯችን ያመነጫቸውን ሀሳቦች ተቀብለን ስናጸድቃቸው እና ወደሚመለከተው ክፍል መርተን በዛ መሰረት ለመንቀሳቀስና ለመኖር ወይም እርምጃ ለመውሰድ ስንቀበልና ስንፈቅድ ብቻ ነው የዛ ሀሳብ ወደ ድርጊት ተቀይሮ ያ ድርጊት ደግሞ በመደጋገም መጀመሪያ ውጤት ሆኖ ቀጥሎ ያ ውጤት ደግሞ በመደጋገም ባህሪ ሆኖ ያ ባህሪ ደግሞ ወደ ማንነት ተቀይሮ አንድን ሰው በዛ ውስጥ ሊያስይዘው ወይም ሊያስገልጸው እገሌ እንደዚህ አይነት ሰው ነው ተብሎ ሀሳባችን ወደ ድርጊትና ወደ ተለያዩ ነገሮች በሂደት ተቀይሮ humanity ያችንን ማንነታችንን determine ሊያደርግ የሚችለው ማለት ነው። እንደዛ እስካልሆነ ድረስ ግን አንድ ሰው ሀሳቡ ነው ማለት አይቻልም። ምክንያቱም የሆነ ጊዜ በአእምሮዬ ወይም በአእምሯችን በማንኛውም ሰው መስረቅ ይሄን ነገር እኮ የተወሰነ ብር እኮ ከዚህ ጋር ብትወስድ እና ህይወትን ብታሳልፍ የሚል ሀሳብ መቶልህ መቶልሽ መቶልኝ ሊያቂ ይችላል። ግን እንዴት እንደዚህ አደርጋለሁ ብዬ ትቼው ሊሆን ይችላል። ወይም ደግሞ እንዴት አላደርገውም እንዴ ማድረግ አለብኝ እንጂ ዋናው ይዞ መገኘት ነው ብዬ አድርጌው ሊሆን ይችላል ማለት ነው። ያላደረገው ሰውዬ ታማኝ ይባላል። ያደረገው ሰውዬ ግን ሌባ ይባላል ወይም ሰረቀ ይባላል። ለመጀመሪያ ቀን ሲያደርገው ሰረቀ፣ በቅጣት እለፉት፣ ይቅር አድርጉለት፣ ይቅርታ መጠየቅ፣ ካሳ ምናምን በሚል ይሄዳል። የደጋገመው ሲሄድ ግን ወደ ባህሪና ወደ ማንነት ተቀይሮ ሌባ ይባላል ማለት ነው። ሁለቱም ሰዎች አስበዋል ለመስረቅ፣ ሀሳቡ መጥቶላቸዋል። አንደኛው አድርጎታል፣ አንደኛው አላደረገም። ስለዚህ ያላደረገው ሰው የሀሳቡ ውጤት አይደለም፣ ወይም ደግሞ ሀሳቡ የራሱ አይደለም። ያደረገው ሰውዬ ግን ሀሳቡ የራሱ አልነበረም። ያንን ግን ወደ ተግባር ለውጦት የራሱ አድርጎት ከሀሳቡ የራስነት አልፎ ማንነት ሆኖት ሌባ ተብሏል ማለት ነው። ስለዚህ ሀሳቦቻችን የኛ አይደሉም፣ ከኛ አይደለም የሚመነጩት። ይሄንን በግልጽና በእርግጠኝነት ልነግራችሁ እወዳለሁ። So ታዲያ ምንድናቸው ካላችሁኝ ሀሳቦቻችን በአካባቢያችን፣ በአስተዳደጋችን፣ በህይወታችን የእንቅስቃሴ ጊዜና ዘመን ከልጅነት ጀምሮ ውስጣችን በፕሮግራም መልክ ሲጫኑ የቆዩ፣ ነፍስ ካወቅን ማለትም ከ12 ዓመታችን እድሜያችን በኋላ በግል determine አድርገን ወስነን የምንንቀሳቀስባቸው በአካባቢውና በአስተዳደግ እንዲሁም influence ወይም ደግሞ ተጽዕኖ ባደረጉብን የተለያዩ አካላቶች፣ የተለያዩ ሁኔታዎች፣ የተለያዩ ድርጊቶች የተቀረጹና የተቀመጡ ናቸው ማለት ነው። So በአጭሩ ቅድም የሰረቀው ሰውዬ ወይም የመስረቅ ሀሳብ የመጣለት ሰውዬ የሆነ ቴሌቪዥን ላይ ወይ የሆነ ፊልም ላይ ወይ የሆነ ሰፈር ውስጥ ወይም ደግሞ መስሪያ ቤት የሆነ ቦታ ያለ አግባብ ገንዘብ ሰርቆ ያለፈለት ሰው በማየት ለጊዜው እስኪያዝም፣ ያው ሰርቆ የሚያልፍለት የለም ብዬ ስለማምን፣ እስኪያዝም ወይንም ደግሞ እስኪታወቅም ድረስ ያው ለጊዜውም ቢሆን ከፍ ከፍ የማለት ነገር አለና እሱን በተዘዋዋሪ መንገድ አጽንኦት ወስዶ አይቶ ሲገርም ብሎ ያለፈ ሰው ወይንም ደግሞ ሲገርም ባይልም ሲያስጠላ ብሎ ያለፈም ሰው ቢሆን ያንን mind ኣችን archive የማድረግና store የማድረግ ከዛም ወደፊት አስፈላጊ በሆነ በሚመስለው ጊዜ እንደ መረጃ የማቅረብ ወደ ሀሳብ ክፍሉ የመላክ አቅም ስላለው ነው ማለት ነው ይህ ሀሳብ የመነጨለት ወይም የመጣው ማለት ነው። ስለዚህ በጣም ፈጣሪውን የሚፈራና በጣም ሀቀኛ የሆነ ሰው ለምን ሰርቆ አታልፍም የሚል ሀሳብ ሊመጣለት ይችላል፣ ችሏልም ደግሞ ይሆናል። ምክንያቱም ምንም ስርቆትና ምንም ሌብነት በሌለበት ዓለም ውስጥ ለማደግ የሚችል ሰው ስለሌለ ማለት ነው። ከመጀመሪያው ከፍጥረት ጀምሮ የሰው ልጅ በዛ ሂደት ውስጥ ተነክሮ ያለፈ ስለሆነ ማለት ነው። ስለዚህ በዛ አማካኝነት በኖረበት አካባቢና በኖረበት የአስተዳደግ ተጽዕኖ ስር በሚሰማቸው ታሪኮችና በሚያያቸው ሁኔታዎች influence የመሆን ነገር ስላለ በዛ መሰረት ይሄ ሀሳብ one of days ሊመጣ ይችላል ማለት። ስለዚህ የሚመጣላችሁ ሀሳብ ሁሉ የእናንተ እንደሆነ ራሳችሁን አትኮኑም። በስመ አብ ምን ሆኜ ነው በኢየሱስ ስም ምናምን እስታፍሩላ ምናምን ማለት አይጠበቅብንም። ሀሳባችንን ሰምተን እኛ ከምንከተለው ከዓላማችን ከእምነታችን ጋር ይሄዳል ወይ፣ ለሌሎችስ የሚያመጣው ተጽዕኖ አሉታዊ ነው ወይንስ አዎንታዊ ነው የሚለውን ብቻ መዝነንና መርጠን በማጽደቅ ወደ ተግባር መግባት እንዳለብን ስለሚያስፈልግ ነው። ይሄ ወደ በኋላ ምን እንደሚባል አወራችኋለሁ። Awareness ይባላል ወይም ግንዛቤ ይባላል። ስለ ራሳችን ያለንን ግንዛቤ ከፍ የሚያደርግ ነው። መጨረሻ ላይ አወራበታለሁ። So በእንደዚህ አይነት መልኩ ነው መንቀሳቀስ ያለብን። ሀሳቦቻችን እንዳለ የኛ አይደሉም የሚለውን ለማስረገጥ በተቻለኝና በገባኝ መጠን ላብራራላችሁ ነው። ከዚህ በጣም በጣም የጠለቀ ነው ነገሩ፣ ግን እኔ በገባኝና የመግለጽ አቅም ወይም ደግሞ የመናገር አቅሜ በፈቀደው በቻልኩት መጠን ብቻ ስለማብራራው ይሄን ያህል ነው ላቀርብላችሁ የምችለው ማለት ነው። So depth አለው፣ በጣም ብዙ mysterious የሆኑ ወይም ደግሞ ሚስጥራዊ የሆነ ነገሮች አሉት። ግን ሀሳቦቻችን spiritual ም ናቸው፣ physical ም ናቸው፣ biological ም እና ፊዚክስ ተኮርም ናቸው ማለት ነው። Quantum physics የሚባሉ ጥናቶችም እንዳሉ ወይም ደግሞ ዘርፍ እንዳለ ታውቃላችሁ። ከነዛ ጋር ላይ የተያያዙ በጣም ጥልቅ የሆነ ነገር ነው እያወራሁ ያለሁት፣ ግን በሚገባን ልኩ ለዛሬ ይህን ያህል በቂ ይሆናል ማለት ነው። So በዚህ መልኩ ነው ሀሳቦቻችን ጭንቅላታችን ውስጥ ሊፈበረኩ የሚችሉት። ስለዚህ በመተንፈሳችን ቆሻሻም አየር ንጹህም አየር ስንተነፍስ እንደማይሰማን እፍ እፍ ምናምን ብለን ለመሸሽና ራሳችንን reserve ለማድረግ እንደምንሞክረው ሁሉ መጥፎ ሀሳብ ሲመጣብን ራሳችንን reserve ለማድረግና እሽ አይሆንም ይሄ በፍጹም ብለን ከማለት ውጪ ሌላ አይነት reaction ማሳየት እንደሌለብን ሁላችንም መረዳት ይኖርብናል። ምክንያቱም ሀሳቡ የኛ አይደለም፣ በእኛ ውስጥ ተካሄደ እንጂ በተለያዩ ምክንያቶች ቅድም እንደነገርኳችሁ ሀሳቡ የኛ አይደለም። የኛ የሚሆነው ገዝተን ተቀብለን ወደ ተግባር ስንሄድበትና መርህ ስናደርገው፣ ድግግሞሽ ስናደርገው፣ እንዲሁም ደግሞ ማንነትና ባህሪያችን ስናደርገው ነው ማለት ነው። ይህንን ካልን እነዚህ ሀሳቦች ከየት ይመጣሉ? እነዚህ ክፉ ሀሳብ ማለት በአጠቃላይ ይሄ ነው። ክፉዎቹ ግን ከየት ይመጣሉ የሚለውን ዛሬ እናያለን። የመጀመሪያው ክፉዎቹ ከየት ነው የሚመጡት? ቅድም እንዳብራራሁላችሁ ከአላፊ ጊዜ ውስጥ የሚመጡ ናቸው።
ክፉ ሀሳቦች ወይም negative thoughts የሚመጡት ከአላፊ ጊዜ ውስጥ ነው። ካለፈው ህይወታችን የሚቀዱ ናቸው። እንዴት? በጣም ጥሩ ጥያቄ። እንዴት ካላችሁ ጎበዝ ናችሁ። ከየት፣ እንዴት የሚሉ ጥያቄዎች ልብን ስለሚከፍቱ በደንብ መግባባትና መረዳት ስለምንችል ጥሩ ጥያቄ ይሆናል። እንዴት ካልን ሰዎች ከአላፊ ጊዜ ውስጥ አለመቻልን፣ agitation ወይንም ደግሞ መኮራመትን፣ በአንድ ነገር ማዘንን፣ ከቁጥጥራቸው ውጪ የሆኑ ሁኔታዎች፣ ትዕይንቶች፣ እንዲሁም ጊዜዎች፣ አጋጣሚዎች ያሳልፋሉ ሰዎች ማለት ነው። ከዛ ውስጥ ያለመቻል ስሜት፣ ረዳት አልባነት ስሜት፣ እንዲሁም depression ወይም ድባቴ የምንለው፣ ጉዳት፣ injury፣ harassment፣ ማፈር፣ መሸማቀቅ፣ የተለያዩ ነገሮች በእድገት ሂደታችን ውስጥ ያጋጥሙናል ማለት ነው። እነዚህ ሲያጋጥሙን ሰውነታችን ወደ እነዚህ ስሜቶች ድጋሜ እንዳንገባ record አድርጎ ስለሚያስቀምጣቸው ወደዛ event ኦች እንዳንገባ፣ ወደዛ ድርጊቶች ህይወት ውስጥ ተመልሰን ድጋሜ ሁኔታ እንዳናዝን፣ እንዳንሰበር፣ እንዳንከፋ፣ እንዳንወድቅ፣ እንዳንሸማቀቅና ድባቴ ውስጥ እንዳንገባ record አድርጎ እንደ alarm ስለሚያስቀምጣቸው እነዛን የሚመስሉ ስሜቶችና event ኦች ሊያጋጥሙን ሲሉ ይሄ አይሆንም፣ ጥሩ አይደለም፣ እንዲህ ብትሆንስ የሚል ሰጀሽኖች በአእምሯችን ውስጥ በሀሳብ ደረጃ ይፈጠራሉ ማለት ነው። አእምሯችን protect ለማድረግ ወይም ደግሞ ፍጥረት ከውድቀት በኋላ እንደምታውቁት ሁሉም ፍጥረት ምድር ከተረገመች በኋላ ቅዱሱ ታላቁ የቅዱሳን መጽሐፍት እንደሚነግሩን የተለያዩ ሃይማኖቶች ቅዱሳን መጽሐፍት አንደኛውን መጽሐፍ ቅዱስ ብቻ ማለት አይደለም፣ በብዙ የቅዱሳን መጽሐፍት ውስጥ እንደሚነግረን ፍጥረት ውድቀት ውስጥ ከገባ ጊዜ ጀምሮ ፈጣሪውን አልፈልግም ብሎ በመረገሙ ምክንያት ሁሉም ፍጥረት survival mode ላይ ነው። ይሄንን ዛሬ ልነግራችሁ ፈልጋለሁ፣ ማወቅ አለባችሁ። አንበሳ ድሮ አዳም ጋር መጥቶ ስም ወጣለት ነው የሚለው እንጂ አንበሳ አዳምን አስቸግሮት አዳምም አንበሳን አስቸግሮ ያውቃል የሚል ቅዱሳን መጽሐፍት ላይ የተከተበ የለም። ከጊዜ በኋላ ነው መበላላት የሚባለው ፍጥረት ሁሉ የጀመረው። እኛም እነሱን መፍራት፣ እነሱም እርስ በርሳቸው ከኛ ጋርም ከአካባቢው ጋር ሁሉ ማለት ነው። እንደምታውቁት እኔ ከተማርኩት የቅዱስ መጽሐፍ ላይ እንግዲህ እንደሚለው የሰው ልጅ ልብስም እንደማይለብስ ነው ከውድቀት በፊት። ስለዚህ ብርድም አያሰጋውም፣ ሲያስነጥሰውም ጉንፋንም ቀኬም ሲያስቸግረው አላየንም። ከውድቀት በኋላ ነው ልብስ የሚያስፈልገውና ፈጣሪ ያለበሳቸው የሚለው ማለት ነው። እኔ በምከተለው የቅዱሳት መጽሐፍት ላይ ማለት ነው። እንግዲህ እናንተንም ማየት ትችላላችሁ። ምድር ከዛ በፊት በመልካም ሁኔታ ውስጥ እንደነበረች ይታወቃል። ይሄን ለምን አነሳው? ሁሉም survival mode ላይ ነው ያለው። ለዛ ነው አንበሳውም ሲያይ ይሮጣል፣ ወይም ደግሞ የሚበላው ሲያገኝ አጥቅቶ ለመብላት፣ ረሃብን ከረሃብ survive ለማድረግ ወይም ለመዳን ሁሉ ጊዜ የሰው ልጅም ፍጥረትም ጥድፊያው ላለመሞት፣ ሞት ወደ ምድር ከመጣ ጊዜ ጀምሮ ላለመሞት የመታገልን እውቀትና አቅም skill ሲያዳብር ቆይቷል ማለት ነው። ስለዚህ እዛ ምንም አይነት ምቾት ውስጥ ብንሆን ሰው እስከ መጨረሻው ቀን እስኪሞት ድረስ እየሰራ እየለፋ እየደከመ ሁሌ የተሻለ ለመሆን እየሰራ ነው ህይወቱ የሚያልፈው ሲባል እንደሰማችሁት ከመስማትም እያያችሁ ነው። በጣም ብዙ billion dollars ቀደው ቆርጠው የማይጥሉት ያላቸው ሰዎች በዓለም ላይ ከ1 እስከ 3 ያሉት በየቀኑ አዳዲስ ታሪክ፣ አዳዲስ ወሬ፣ አዳዲስ ጭቅጭቅ፣ አዳዲስ ፍርድ ቤት፣ አዳዲስ trials፣ አዳዲስ ሙግት ውስጥ ሲገቡ የምታዩት ያላቸው በበቃቸውና ቁጭ ብሎ መብላት ነበረ። ግን የሰው ልጅ በተፈጥሮ የ survival ወይም ደግሞ ሁሌ የመዳን insecurity የመሰማት ወይም ደግሞ የደህንነት እጥረት እንዳለበት እንዲሰማው ሆኖ የተፈጠረ ሳይሆን ከተፈጠረ በኋላ የተደረገ ስለሆነ የሰው ልጅ እስከ ዕለተ ሞቱ ድረስ በዛ የ survival mode ውስጥ ይሄዳል ማለት ነው። So ከነዚህ አንዱ አእምሯችን ሁል ጊዜ survival ላይ የሮጦ ማምለጥ ወይ ለጥ ብሎ freeze አድርጎ ማምለጥ ወይንም ደግሞ fight አድርጎ የማሸነፍ instinct ውስጡ ገብቷል እና በዛ ሂደት ውስጥ ስለሚሄድ የመጀመሪያው negative ሀሳብና የፍርሃት ስሜት ለሰዎች mind ውስጥ በእሳቤ ደረጃ የሚመነጨው ሰዎቹን ከዚህ በፊት ከደረሰው ከአካባቢያዊ እንዲሁም ከሰዋዊ እንዲሁም ደግሞ አራዊታዊ በሉት ማንኛውም አይነት ጥቃቶች ራሱን ለማዳን የሚሄድበት ርቀትና mechanism ወይም system ስርዓት ነው፣ የአእምሮ ስርዓት ነው ማለት ነው። So ይህንን ልታውቁ ይገባል። ስለዚህ የመጀመሪያው መጥፎ ስሜቶች ወይም አሉታዊ ስሜቶች ከውስጣችን የሚመነጩት ከአላፊ ጊዜ ከሚቀዱ ትርክቶችና actual ወይም ደግሞ ተግባራዊ ልምዶች ውስጥ ነው ማለት ነው። So ባልከፋ እስከመቼ? እስካልተቀበልነው ድረስ ማለት ነው። ለምን? የመጀመሪያ ከዚህ በፊት ስለተጎዳና ከዚህ በፊት እንደዚህ አይነት experience ስላለው ብቻ ደግመን እንዳንገባ የሚል ነው እንጂ እውነታ ወይም ደግሞ እውነተኛ መረጃ አይደለም። ማስረጃም ያለው መረጃ አይደለም። ይህ አሉታዊ የፍርሃት ሆነ የውድቀት፣ የዝቅተኝነት፣ የመጎዳት ቁስላማ ስሜት ወይም ደግሞ አሉታዊ ተጽዕኖ fact ወይም ደግሞ እውነተኛ መሬት ላይ ያለ መረጃ እንዳልሆነ ልንረዳ ይገባል ማለት ነው። በ theory ደረጃ ሳውራው practical ባወርድላችሁ፣ ለምሳሌ ቢዝነስ የሚጀምር ሰው አዲስ ሱቅ፣ ቆንጆ ሱቅ አሳምሮ መክፈት የተወሰነ ብር ያለው ሰው ብትከስርስ የሚል ሀሳብ ይመጣበታል። ከዚህ በፊት ከስሮ ሊሆን ይችላል። Not necessarily። ልክ እንደዛው ደግሞ ከዚህ በፊት ባይከስርም እንኳን፣ የመጀመሪያውም እንኳን ቢሆን፣ የተለያዩ በአካባቢው በዙሪያው በጓደኝነት፣ በዝምድና፣ በቤተሰብነት ቢዝነስ ከፍተው የከሰሩ ሰዎችን ታሪክ ሳክ ሲያደርግ ወይም ደግሞ ሲሰማ ስላደገ ያንን እንዳይሆን አእምሮ ስለሚፈልግ የመጀመሪያው ነገር የሚለው ብትከስርስ ይለዋል። ይሄ ሰውዬ ከፍቶ ስለሚከስር ሳይሆን ወይም ደግሞ ቢዝነስ ሁሉ፣ የተከፈተ ቢዝነስ ሁሉ ብዙ ሰው እንደሚለው አይ ለአንድ ለ3 ወር እኮ ቢዝነሱ ለሞቅ ላይል ይችላል፣ ኪሳራ expected ነው፣ you have to expect bankruptcy for ወይም ደግሞ የገበያ እጥረት ለመጀመሪያው 3 ወራት 4 ወራት የቤት ክራይን የሱቅ ክራይን አዘጋጅተህ መጠበቅ አለብህ፣ ኪሳራ የተጠበቀ ነው ይላል። ስለሆነ አይደለም ሁሉም ቢዝነስ እንደዛ ስለሆነ ወይም ደግሞ ሁሉም ነገር ማንኛውም የተከፈተ ቢዝነስ በዛ ውስጥ ማለፍ እንዳለበት የተደነገገ አዋጅም ማስረጃም መረጃም ያለ ስለሆነ ሳይሆን ያንን እንደ እውነት የሚያቀርበው አእምሮ ከዚህ በፊት በሰማው ታሪክና ባጋጠመው ሁኔታ ባየው በሰማው አማካኝነት ነው ማለት ነው። ስለዚህ ያንን ሰውየው የሚወስነው አዎ ልከስር እችላለሁ ብሎ ማቆም ይችላል። No, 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 no፣ እንደዛ የሆኑ ሰዎች አሉ፣ በእኔ አይሆንም ብሎ ግን ደፍሮ ቢቀጥል ፈጣሪ አምላኩ ሊለው የሚችለው አንድ ነገር ብቻ ነው። ምንድነው? እንደ እምነትህ ይሁንልህ። ብዙዎቹን እንዳለው ማለት ነው። አይ እንደዚህ አላረግልሽም፣ አይ እንደዛ አላረግልህም ሲላቸው እንኳን በአካል የተገኘው ፈጣሪያችን no ብለው ጥያቄ ያቀረቡ እሺ እንደ እምነታችሁ ይሁንላችሁ ብሎ እንደመለሰላችሁ የምናስታውሳቸው ብዙ ታሪኮች በቅዱሳት መጽሐፍት ላይ ተጽፈው እንዳሉ ይታወቃል ማለት ነው። ስለዚህ የፍርሃትን ስሜት፣ አሉታዊ ስሜቶችን ተቀብለን ማስተናገድ እና በእነሱ ላይ መመርኮዝ ብዙ ጊዜ ዝንባሌያችን ያደረግን ሰዎች ከዚህ ልንወጣ ይገባል። ምክንያቱም አንደኛ እውነት አይደሉም፣ ሁለተኛ ጠቃሚ ሁሌ ሆነው አይቀጥሉም፣ አስፈላጊም አይደሉም ማለት ነው። Negative thought ኦችን በዛ መልኩ ማየት አለብን። የሰዎችን ልምድ እንደዚህኛው businessman የሰው ልምድ ሰምቶ እንደፈራው መዘጋጀት እንደዛ እንዳይሆን በደንብ ጥናቶችን መስራት፣ ዝግጅቶችን ማድረግ፣ backup ኦችን ማዘጋጀት፣ የተለያዩ ነገሮችን ማመቻቸት የአባት ነው። ፈርቶ ግን ደግሞ ነገሩን ማቆም የውድቀትና የሰነፍ ነው ማለት ነው። ስለዚህ በሚመጡልን መረጃዎች፣ ሀሳቦች negative የሚሆኑ positive ም ጥልቅና ጥብቅ የሆነ መረጃዎችን ማሰባሰብ የሚጠበቅብንን የቤት ስራ መስራት ነው እንጂ በእነሱ አማካኝነት ወደ ጎን የማድረግና ነገሩን ችላ ብሎ ወደ መተው፣ ወደ መፍራት መሄድ ወደ ባህሪነት ተቀይሮ ፈሪ፣ ሰነፍ፣ ቀጥቃጣ ተብሎ ለመፈረጅ ወይም ደግሞ በዛ ባህሪ ውስጥ ቤተሰብ ሆኖ ለመቀጠል አስተዋጽኦ የሚያደርጉ ነገሮች ናቸውና ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ የመጀመሪያው ይህ አሉታዊ አስተሳሰብ፣ አሉታዊ ሀሳብ እና አሉታዊ እሳቤዎች የሚመነጩት ከዚህ ከአለፈ ጊዜ ውስጥ ካለን ልምድና ተሞክሮ ወይም የሰማናቸው ታሪኮች ያጋጠሙ ነገሮች ውስጥ ነው ማለት ነው። ሁለተኛው ይህ አሉታዊ ሀሳብ የሚመነጨው ከወደፊት ጊዜ ነው ማለት ነው። ከ future ደግሞ ወደፊት ተሻግሮ ደግሞ ይመጣል። ይህ እንዴት ይሆናል ካላችሁኝ የወደፊቱን ደግሞ አእምሯችን እንግዲህ እንደምታውቁት አእምሯችን survival mode ላይ ነው እንዳልኳችሁ። ይህ አእምሮ survival mode ላይ ከመሆኑ የተነሳ ሁል ጊዜ የተሻለ ሰላም፣ የተሻለ እረፍት፣ የተረጋገጠ ሁኔታ ውስጥ ለመሆን ሁሉን ነገር ጨብጦ ቆጥሮ ዳሶ አፍኖ መንቀሳቀስ ይፈልጋል። እንደምታውቁት ደግሞ የወደፊት ጊዜ ደግሞ ሊጨብጠው የሚችል አካል በዚህ ምድር ላይ የለም። ስለዚህ በዚህ ጊዜ ይህ ከኔ አገልግሎት መስጫ ክልል ውጭ ነውና ወደፊት እንደዚህ ብታደርግ መረጃ ስለሌለው አእምሮ ወዲያውኑ launch የሚያደርገው negative ወይንም ደግሞ የማስጠንቀቂያ ደውል ብቻ ይሆናል አማራጩ ማለት ነው። ምክንያቱስ ምንም መረጃ የለውም። ሱቁን ከከፈትክ በኋላ በሚቀጥለው ወር ስንት ብር እንደምታገኝ፣ stock ኡን በምን ያህል ገዝተህ በምን ያህል እንደምትሸጠው ምንም አይነት መረጃ ላይኖረው ስለሚችል ብቻ ማለት ነው። ከከፈትከው በኋላ ከመጀመሪያው ቀን ጀምሮ ሰዎች ተሰልፈው አንተን ለማግኘት ወይም ደግሞ አገልግሎትን ወይም እቃን ለመግዛት busy ሊያደርጉ የሚችሉ ቢሆንም ግን ከከፈትከውና ያንን እስከ ድረስ መረጃ ስለማይኖረው አእምሮ ምን ይላል? ተው ይቅርብህ የማለት advice ብቻ ይኖረዋል ማለት ነው። ለምን ካላችሁ አሁንም ከክፋት አይደለም፣ ካለበት ጫናና survival mode ላይ ከመሆን አሁንም ድጋሜ bullying፣ failure በእኛ ማህበረሰብ ወይም ደግሞ ውድቀት እንዴት ማላገጫ መጠቋቆሚያ እንደሚደረግና ሲያስደርግም እንደቆየ በማህበረሰባችን ውስጥ በእድገት ሂደታችን ከልጅነት ጀምሮ ስናየው ስለነበረ ያንን playback በማድረግ በፍጹም በፍጹም ተመልሶ እንዳይመጣ፣ ወደዛ በፍጥነት እንዳይሄድ አእምሯችን የተለያዩ የውድቀት ሀሳቦችን ወይም የማስጠንቀቂያ ደውሎችን ወይም ደግሞ negative አሉታዊ ሀሳቦችን ያመነጫል ማለት ነው። ከዚህ በጣም ትዝ ያለኝ ዩኒቨርሲቲ በምንማርበት ጊዜ በፊት ወደ ክፍለ ሀገር ነበር እኔ እና የመጀመሪያ ዲግሪን ልማር የሄድኩት። እና በዛ የትምህርት ሂደት ላይ በ Christmas ተባሮ ወደ ቤት መሄድ በጣም በሰፈር ውስጥ especially በእኛ ሀገር በኢትዮጵያ ማለት ነው በጣም በጣም ነውርና መጠቋቆሚያ፣ እንደውም ቤተሰብ ሁላ በተከበርኩበት መንደር አዋረድሽኝ አዋረድከኝ ብሎ ቤተሰብ ሁሉ ከባድ እርምጃ የሚወስድበት ጊዜ ስለነበረ ብዙዎቻችን የመጀመሪያው Christmas እስኪደርስ ድረስ በጣም በ stress የምናጠናበት ጊዜ ነበረ። እግዚአብሔር ይመስገን እኔና ጓደኞቼ ተሳክቶልን አልፈነዋል ያንን ጊዜ። ግን ማለፍ ያልቻሉ ሴት ጓደኞቻችን እንዲሁም ወንድ ጓደኞቻችን በወደቁ ጊዜ በቃ ወደ ቤታችን ተመልሰን ያን ሁላ ነገር ከሚጠብቀን ብለው በዛው ከተማ ውስጥ በሚገኝ ሆቴል ውስጥ የቡና ቤት ስራ ሁላ የጀመሩ እህቶች እንደነበሩን አስታውሳለሁ። በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ ይሄ አንዱ ከምነግራችሁ ነው። ወንዶቹም ቢሆን ለረጅም ጊዜ proctor dorm ውስጥ እስኪይዛቸው ድረስ ከኛ ጋር ተጠልለው ተመርቀን እስክንሄድ ሁሉ እንደተመረቀ ሰው የመጨረሻውንም ቀን ጋውን ቤተሰቦቻቸውን ከኛ ወስደው ተከራይተው ቤተሰቦቻቸውን ሁላ ጠርተው እንደተመረቀ ሰው የሄዱ ልጆች እንዳሉ አስታውሳለሁ። እና ይሄ ሁሉ ዋጋ የተከፈለው እንግዲህ negative ወይም አሉታዊ ሀሳብ መንጭቶ ይሄን ሁሉ ሰው ዋጋ እስኪከፍል ድረስ ገና ለገና በእሳቤ accept አድርጎት ይሄን ሁሉ ርቀት የመሄድ አቅም እንዲኖረን የሚያደርግ በጣም አደገኛ ነገር ስለሆነ ጥንቃቄ ልናደርግ ይገባል። ያቺ ጓደኛችን ቡና ቤት ከመሄድ ያደረጉኝን ያድርጉኝ ብላ ብትሄድ አባቷ ሊራሩ በቃ አይዞሽ ችግር የለውም የግል ትማሪያለሽ ብሎ ደግሞ የግል ኮሌጅ ያስገቧቸውም ደግሞ ደፍረው ሄደው የራሱ ጉዳይ ብለው ደግሞ ምንም ያልሆኑ እስካሁን በጣም በጥሩ ህይወት ላይ የሚኖሩ ደግሞ እህቶች ደግሞ experience አድርገናል። እና በነዛ መካከል አንዳንዴ ልዩነቱን ሳስተውል በጣም በጣም እደነግጣለሁ፣ አዝናለሁ። እነዛኞቹ ገና ለገና ሊፈጠር ይችላል እገሌ ላይ ሰፈራችን እንደዚህ ተደርጓል እና እኔም ያው ስለሚጠብቀኝ ብለው ብቻ ገና በመጣላቸው የአሉታዊ ሀሳብ መሰረት ህይወታቸውን ለአንዴና ለመጨረሻ ጊዜ እንዲበላሽ አድርገው የቀሩ ልጆች እንዳሉ የቅርብ ጊዜ ትውስታዬ ነው እኔ ማለት ነው። So በእንደዚህ አይነት ምክንያት future ኡ የተጨበጠለትና በእጁ ወይም በኪሱ ወይም በቁጥጥሩ ስር የሆነ ስላልሆነ ጭንቅላታችን ብዙ ጊዜ የማያውቀውን ወይም ከአገልግሎት መስጫ ክልል የሆነበትን ነገርና ጊዜ እንደማይሆንና ከባድ ሊሆን እንደሚችል በማሳሰብ እንድንዘጋጅ ወይንም ደግሞ እንድንጠነቀቅ launch የማድረግ ወይም ደግሞ የመተኮስ አቅም ስላለው ይህንንም ልንረዳ ይገባል ማለት ነው። ስለዚህ ይህንን ማድረግ አለብን። መጥፎ ሀሳቦች የሚመነጩት ከዚህ ሁለት ቦታዎች እንደሆነ ማወቅ አለብን። እና መፍትሄው ምንድን ነው ካላችሁኝ ቅድም ወደ አነሳሁት ነጥብ እመጣለሁ። አንደኛ ነገር እንደ መፍትሄ የሚቀመጠው awareness ነው። Awareness ማለት ግንዛቤ ማለት ነው። የሰው ልጅ በየደቂቃው በየጊዜው አእምሮ ውስጥ የሚሰላሰለውን ሀሳብ በገለልተኝነት ምን እያሰብኩ ነው፣ አእምሮ ውስጥ ምን እየተካሄደ ነው ብሎ check የማድረግ ግዴታ አለበት። ዋናው መፍትሄ ይሄ ነው። ስለዚህ በማንኛውም ጊዜ የሰው ልጅ አእምሮ ውስጥ negative ወይም ደግሞ አሉታዊ የሆነ ሀሳብ ሲንሸራሸር ካገኘ ወዲያውኑ ሀሳቡን በማጤን እዛው ጋር መግደል አለበት ወይም ማጥፋት አለበት ወይም ውድቅ ማድረግ አለበት። ምክንያቱም ቅድም እንደነገርኳችሁ ያ ሀሳብ በተለያዩ ምክንያቶች የሚመነጭ እንጂ እውነታ የሆነ አይደለም። የሰው ልጅ ጀግናና ጎበዝ እንዲሁም ውጤታማ የሚሆነው ከፍርሃቱ በላይ አጥልቆ ወይም ደግሞ ከፍ ብሎ መራመድና መሻገር ሲችል ስለሆነ ማለት ነው። እና ማንኛውም የፍርሃትና negative ሀሳቦች በሙሉ ራሳቸውን የቻሉ fact ኦች፣ እውነታዎች ስላይደሉ ማለት ነው። እንግዲህ አንዷ ደፍራ ወደ ቤት እንደተመለሰችውና ምንም እንዳልሆነችው፣ አንዷ ደግሞ ፈርታ ህይወቷን በጣም impact ሊያደርግ የሚችል ነገር ውስጥ እንደገባችው fact ኡ ያ ስለሆነ ከፍራቻዎቻችንና ከአሉታዊ ሀሳቦቻችን በዘለለ የመራመድ ግዴታ ስላለብን እነዚህ ሀሳቦች ወደ ድርጊት ከመሄዳቸውና ውስጣችንን ከመቆጣጠራቸው በፊት ራሳችንን በየጊዜው አእምሯችን ውስጥ የሚመላለሱትን ሀሳቦች መከታተል ያስፈልጋል ማለት ነው። ስለዚህ አሉታዊ ሆነው ሲገኙ እዛው ጋር eliminate ማድረግ ወይም ማጥፋት ያስፈልጋል። ይሄ ብዙ ሰው ያልገባው፣ ብዙ ሰው እንትን ያላለ፣ እንደውም እንደዚህ አይነት ስሜቶች ሲሰሙት ወደ መጠጥ ውስጥ፣ ወደ ተለያዩ drug ኦች ውስጥ፣ ወደ ተለያዩ ማደንዘዣ እጾች ውስጥ የሚገባበትና ነገሩን በይደር አስቀምጦት እንደውም የሚያስፈራና አደገኛ እንደሆነ ራሱን መጠበቅ እንዳለበት፣ ከዛ ሀሳብ መውጣት ደግሞ የማይሆኑ ማደንዘዣዎችን መጠቀም በመጀመር ነገሩ አደገኛ እንደሆነ ለራሱ እያሳየው በየተደጋጋሚ ይሄ ሀሳብ እየመጣ እንዲጎበኘው ያደርጋል። ምክንያቱም "What you resist will persist" የሚባል አባባል አለ በፈረንጆቹ። ምን ማለት ነው? እንዳይሆን የተቋቋማችሁት ነገር ለመሆን እስከ መጨረሻው ድረስ አቅሙን ያደራጃል የሚል አባባል ነው እና "What you resist will persist" ይላል ማለት ነው። እና ስለዚህ እንዳይሆን የምንፈልገው ነገር የመሆን አቅሙ ከፍተኛ ነው። Resist ካደረግነው አእምሯችን ያንን ነገር እንደ ፍርሃት ስለሚያየው እና እንደ አደጋ ስለሚያየው ይዘጋጅና ያንን ነገር በተደጋጋሚ emerge የማድረግ ሁኔታዎችን ይፈጥራል ማለት ነው። ስለዚህ resist ማድረግ ሳይሆን ክፉ ሀሳብ ሲመጣ ማየት፣ ከዛ በኋላ analyze አድርጎ ሀሳቡን እንዲንሸራሸር አድርጎ እዛው ጋር ግን አይሆንም። Like ቅድም ስረቅ ስረቅ ያለው ሰውዬ ያልፍልሃል እኮ ምናምን፣ አዎ ልክ እኮ ነው ምናምን ብሎ ወደ ድርጊት ከመውሰዱ በፊት ምን እያሰብኩ ነው? ስረቅ ነው የሚለኝ። Okay፣ ስረቅ ደግሞ በቁርአን በጣም ሐራም ነው፣ ወንጀል ነው። በክርስትና ደግሞ ወይም ደግሞ በመጽሐፍ ቅዱስ ደግሞ ኃጢአት ነው ብሎ ወዲያውኑ እዛው ጋር ሰርዞ reason ከእምነቱ ጋር የተያያዘ ነገሮችን በማስረጃ ደረጃ አቅርቦ እዛው ጋር eliminate ማድረግ አለበት እንጂ ይሄን ማሰብ የለብኝም ምናምን፣ ይሄን ከማስብ ምናምን ብሎ መጠጣት ወይም ቴሌቪዥን ማየት ወይም ፊልም መክፈት ወይም ጭፈራ ቤት መሄድ ጥቅም አይደለም። ምክንያቱም ያ ኃይለኛ ሀሳብ ነውና ወደፊት መምጣት አለበት የሚል ሀሳብ አእምሮ ውስጥ feedback ሆኖ ይቀራል ማለት ነው። ይህንን የሸሸው ዛሬ የሸሸው ነገ ይመጣል። ስለዚህ መሸሽ ሳይሆን የመጣውን ሀሳብ አስተናግዶ evaluate አድርጎ ወይም ገምግሞ በ belief system ኣችን መሰረት ወይም value በምናደርገው በሃይማኖታችን ሊሆን ይችላል፣ በ ethics ኣችን ወይም በስነ ምግባራችን ላይ መዝነን ነው ይሄ በዚህ በዚህ ምክንያት መደረግ የለበትም፣ እምነት ኃጢአት ነው፣ ሐራም ነው፣ እንዲሁም ወንጀል ነው ብለን ሃይማኖተኛም ብንሆን፣ ሀቀኛም ብንሆን፣ እንዲሁም ደግሞ ህጋዊም ብንሆን ወንጀል ስለሆነ ያንን በማሳመን ሀሳቡን እዛው ጋር ማጥፋት አለብን ማለት ነው። ስለዚህ የመጀመሪያው መፍትሄ awareness ወይም ግንዛቤ፣ አእምሯችን ውስጥ ስለሚካሄደው ነገር awareness ሊኖረን ይገባል። ሳምባችን እየተነፈሰ ያለ ትቦ ጋ ወይም ቆሻሻ ቦታ ደርሰን ሲሸተን እፍ ብለን አፍንጫችንን አፍነን ወደዛ ዞር እንደምንለው፣ አየር እንደምንቀይረው realize በማድረግ እንደዚህ ያደረግነው እኮ የሚሸት የሚገማ ወይንም ደግሞ በሽታ ሊያመጣ እንደሚችል ወዲያውኑ sense በማድረግ ስለሆነ አእምሯችን ውስጥ እንደዚህ ሊያሸቱን፣ ሊያገሙን ወይም ደግሞ ጤናችንን ሊያውኩ የሚችሉ ሀሳቦች ሲመጡ እፍ ብለን ወዲያውኑ በምንፈልገው መንገድ ከሽታው መሸሽ ነው። ከአእምሮ ግን መሸሽ ስለማይቻል ያንን በእውቀታችን፣ በህጋችን እንዲሁም ደግሞ በእምነታችን ገድለን ማስተካከል እና ወደ ትክክለኛው ከራዕያችንና ከዓላማችን ጋር የሚሄደውን ሀሳብ እያጸደቅን እና እየተቀበልን በመሄድ ብቻ ነው መፍትሄ ልናደርገው የምንችለው። ስለዚህ ይሄንን በመጀመሪያ መፍትሄነት suggest ላደርጋችሁ እፈልጋለሁ። ሁለተኛው መፍትሄ በጣም ብዙ ጊዜ በተቻለ መጠን አእምሯችን ውስጥ negative እስኪመጣ ብቻ መጠበቅ ሳይሆን positive ሀሳቦችን develop የማድረግ፣ አልፍሬዶ በጣም ጥሩ ልጅ ነው፣ ጥሩ ይሰራል፣ ጥሩ ነገር ነው የሚያወራው፣ በጣም እንወደዋለን፣ ወንድማችን ነው የሚለው ሀሳብ develop እንዲያደርግ በውስጣችን በሰላሙ ጊዜ መፍቀድ፣ እኛ ሁል ጊዜ በጥሩ እና በ positive በአዎንታዊ ህሳቤ ውስጥና ሀሳብ ውስጥ ዝንባሌ እንዲኖረን እና እንድንቆይ ስለሚያደርገን በሰላሙ ጊዜ በጣም ጥሩ ሀሳቦችን፣ ስለ ሰው መልካም ነገሮችን፣ ስለ አካባቢያችን መልካም ነገሮችን፣ ስለ ራሳችን በጣም ጥሩ ደግሞ አብልጠን ለራስ ሲቆርሱ አያሳንሱ፣ እንዳታሳንሱ። እኔን ካሞጋገሳችሁ wow ደስ የሚል ፕሮግራም ነው ካላችሁ ልክ እንደጨረሳችሁ ራሳችሁንም አሞግሱ። Wow ደስ የሚል፣ ለምሳሌ እዚህ ጋር አሜን ትተኛለች። አሜን ደስ የሚል ፕሮግራም ነው ዛሬ የተሳተፍሽው፣ ጎበዝ በርቺ ብለን ራሳችንን encourage ማድረግና ወደ positive ሀሳብ ውስጣችን በጣም powerful ስለሆነ ያንን በጣም appreciate ማድረግ ሁለተኛው መፍትሄ ነው ማለት ነው። ስለዚህ እንዳያችሁት ብዙ ጊዜ ፖለቲካም ስንተነትን ከ negative ነው የምንነሳው። ስለ ሃይማኖትም ወይም ስለ ሌላ ነገር ስለ ጎረቤትም ከተነሳ negative ነገር ነው። አንድ አሁን አሁን እንደውም ሰው ስለ ራሱ ራሱ እንደዚህ አይነት ነገሮች ውስጥ እየገባ መጥቷል ማለት ነው። እባክህ እኔ እኮ ይሄ ነገር አይሳካልኝም፣ ፎቶ ልታነሱት ፎቶ አይወጣልኝም፣ ሎተሪና ፎቶ አይወጣልኝም፣ ለማሳቅ ይሆናል። በጣም ገዳይ ነው ይሄ negative፣ ግራ ዘመም እንድንሆን ያደርገናል ማለት ነው። ስለዚህ negative በመጣ ጊዜ በሰላሙ በሚሳቅበት ፎቶ ተነስቶ መሳቅ መጫወት በማስታወሻነት መስታወስ በሚችልበት ጊዜ negative ነገር ከተናገርን በ negative ጊዜ ደግሞ negative ጊዜ አገንግኖና አፈርጥሞ ጡንቻውን በመጣ ጊዜ የመቋቋም ኃይላችን ደካማ ስለሚሆን በሰላሙ ጊዜ ታሞ ከመማቀቅ እንደሚባለው አስቀድሞ መጠንቀቅ እንደሚባለው አብዛኛውን ጊዜ አእምሯችሁ በ positive እሳቤ ላይ እንዲቆይ የማድረግ የቤት ስራ መውሰድ አለባችሁ። ስለዚህ ዓለም የሰበከችን ሚዲያው፣ social media ው፣ ቲክቶኩ ምናምን እንደሚለው እውነት አይደለም። ይሄንን እንድታውቁልኝ እፈልጋለሁ። ሰዎችን ማደናነቅ፣ ሰውን ማከባበር ምናምን ማስመሰል አይደለም። በጣም ጥሩ ነገር ነው። እንግዲህ አስቡት ያንን ቀኑ ሙሉ እንደዚህ የተጨማለቀ በጣም ጥሩ ያልሆነ ኃጢአቶችን ሰዎችን የሚጎዳ ነገር ያደረጉ ሰዎችን እንኳን ፈጣሪ ልጄ ብሎ ነው የሚጀምረው። አያችሁ፣ ጥሩ ስለሆንን ሳይሆን ጥሩ ስለሆነ የወደደን አምላክ፣ የፈጠረን አምላክ፣ ያዳነን አምላክ ነውና ዛሬ ውሎ በዚህ በሰላም እዚህ ጋር የመጣ በራሴ አቅም ነው። አንዳች የማንም ኃይል የለበትም። የወንድሜ፣ የጓደኛዬ፣ የእናቴ እንዲሁም የፈጣሪ ኃይል የለበትም። ዛሬ ጽድት ብዬ ራሴን ጠብቄ የሚገባውን አድርጌ በልቼ ጠጥቼ በሰላም የመጣሁት ከራሴ አኳያ ነው የሚለኝ አንድ ሰው ካለ እጁን ያውጣልኝ። የለም። እንደዛ ከሆነ የማይገባንን ተሰጥቶናል ማለት ነው። ስንት ሰው አናደድን፣ ከስንት ሰው ጋር ተጣላን፣ ስንት negative አሰብን፣ ስንት ጊዜ አሉታዊ የሆነ እርምጃ ሰዎች ላይ ወሰድን ወይም አንጸባረቅን። እስቲ በዛሬው ቃል ብዙ አይደለም ብዙ እሺ፣ ብዙ እንኳን ባይሆን ምንም ያንን ያላደረገ ሰው የለም። ስለዚህ እንደዛ ግን ሆኖብሃል አልሆነም። በምን ምክንያት ይሄን ሁሉ እያደረግ እወድሃለሁ ወይም ደግሞ መጠበቅ አንተን ስራዬ ነው፣ ማብላት ማጠጣት ተግባሬ ነው፣ ቃል ኪዳኔ ነው ብሎ የሚሰራ ፈጣሪ ከጀርባው እንዳለ የሚያሳይ ትልቅ እሳቤና ወይም ደግሞ ክስተት ነው ማለት ነው። ስለዚህ እንዳንሸወድ፣ ሰዎችን ማብጠልጠል በጣም እውቅና የሆነበት፣ ሰዎችን ማንጓጠጥና መሳደብ እንዲሁም በ negative ሰዎችን መሸንቆጥ፣ ሽርደዳ፣ ተንኮል እንዲሁም በጣም አሉታዊ ነገሮች እውቅና የተሰጠባቸው ክፍያ የሚያስገኙበት like፣ share፣ reaction ሊያገኙ የሚችሉበት ዓለም ላይ ስላለን እሱ እውነት እንዳይመስለን። ይህ እውነት አይደለም። እውነታው የትኛው መስላችሁ? በረባውም ባረባውም ሰዎችን ማመስገን፣ መንከባከብ፣ ስለ ሰዎች ጥሩ መናገር፣ ስለ ራስ ጥሩ ማሰብ ነው እውነታው። የተፈጠርንበትም ዓላማ ያ ነው። ይህንን የሚያረጋግጥ እኔ ከማነበው ቅዱሳት መጻሕፍት ላይ አንድ ልላችሁ እችላለሁ። ለምሳሌ የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። ይህንን ማቴዎስ 5 ላይ በክርስትና እምነት ጌታችን መድኃኒታችን ኢየሱስ ክርስቶስ የምንለው በምድር ላይ ለሰዎች ሲናገር ሰዎችና ጸሐፊዎች ሰምተው የጻፉት ነው። ራሱ ነው ያለው። ይህ አምላክ እንግዲህ የምድር ፈጣሪ ነው እንደምታውቁት፣ ምድሩ የራሱ ነው። ስለዚህ ምድሯን አሳልፌ የማወርሰው ለየዋሆች ነው እንጂ ለተንኮለኞችና ለተቺዎች ነው አላለም። You see፣ ስለዚህ ምድርን ለመውረስ ወይም ደግሞ ብሩክ ወይም ደግሞ ብፁዕ ለመባል የመጀመሪያው ነገር የዋህ መሆን እንደሆነ እንዳትረሱ። ስለዚህ በየደቂቃው አእምሯችን ውስጥ የዋህ ሀሳብ ነው የሚንቀሳቀሰው ብላችሁ መጠየቅ እና የዋህ ሀሳብ ብቻ እንዲንቀሳቀስ አእምሯችን ውስጥ ቅኖች ምድርን ይወርሳሉ ይላል። ቅኖች እግዚአብሔርን ያዩታል፣ ገሮች እግዚአብሔርን ያዩታል ምድርን ይወርሳሉና የሚል በጣም ብዙ ቦታ ነው ያለው። በጣም ብዙ ቦታ ዳዊት ብለን የምንደግመው ላይ አለ፣ ወንጌላት ላይ አሉ፣ ሐዋርያት ላይ አሉ፣ ነቢያት ላይ አሉ እና የተለያየ ቦታዎች አሉ። ይሄ ፈጣሪ ራሱ በሰው ልጅ እንግዲህ አባቶቻችን የሰሙትን የጻፉልን በምድር ላይ ቁጭ ብሎ ሲናገር የነበረው እርግጠኛ ነኝ በቁርአን ላይ ስለ ኢሳ ብዙ ተነግሯል። ብዙ አስተምህሮቶቹ ትልቁ ታላቁ prophet የሚባለው በእስልምና እምነት ማለት ነው። እንደዚህ በጣም የዋህ የሆኑና ቅን እንድንሆን የሚመክረን ያ ደግሞ ምድርን እንደሚያስወርስ ፈጣሪ ጋር እንደሚያገናኝ ፈጣሪያችንን እንደሚያስደስተው ራሱ የምድሩ ፈጣሪ የተናገረበት ሁኔታ ላይ ነው የምንገኘው። ሁኔታ ንግርት ብቻ አይደለም። ስለዚህ ያኛው ግን ተሰብኮ ሰውን ማብጠልጠል፣ ማዋረድ፣ እውቀትና ብቃት እንዲሁም ሙቀት የሚያስገኝ ሞቅ ያለ ገንዘብ የሚያስገኝበት ምድር ላይ ደርሰናል። ይህንን በመስማት ይህንን እንትን በማለት እንዳንታለልና አእምሯችንን ሰላም እንዳንረብሽ ጥንቃቄ ማድረግ ይጠበቅብናል። ስለዚህ በተፈጠረው አጋጣሚ ሁሉ ባገኛችሁት ሁኔታ ሁሉ practice ማድረግ ያለባችሁ አእምሯችሁ ውስጥ ፍጹም የሆነ ስለማንኛውም ነገር ስለማንኛውም ሰው optimist የሚሆን ቀና ሀሳብ፣ negative ያልሆነ positive የሆነ ምስጋናን የተሞላ ማንነት እና እሳቤ ውስጣችን እንዲሞላ ማድረግ ብቻ ሳይሆን ኃላፊነትና ግዴታ አለብን ለማለት ነው። ስለዚህ እነዚህ ሁለት ነገሮች እንደ መፍትሄ ናቸው። የመጀመሪያው እንደነገርኳችሁ ነው። ሁለተኛው ደግሞ አእምሯችንን ሁልጊዜ በ positive እና በቅን ሀሳቦች፣ በአዎንታዊ እና በምስጋና ሀሳቦች ብቻ የተሞላ ማድረግ ሁለተኛው መፍትሄ ይሆናል ማለት ነው። ስለዚህ ጠቅልል አድርገን እንግዲህ ስናየው የአሉታዊ ሀሳቦች ምንጭ እነዚህ ሁለት ነገሮች ሲሆኑ መፍትሄዎቹ ደግሞ አሁን ሁለቱ የነገርኳችሁ ናቸው ማለት ነው። ስለዚህ ሳምባችን ውስጥ የሚገባው ሽታ አንዴ በሳብነው የመጀመሪያዋ ሰከንድ ላይ aware ሆነን avoid እንደምናደርገው ወይም እንደምንከላከለው አእምሯችን ውስጥ የሚመጧትን ማንኛውም አሉታዊ ስሜቶችን ወዲያውኑ በመቆጣጠር ወዲያውኑ ግንዛቤ በማግኘት መከላከል ያስፈልጋል ማለት ነው። ይሄ ለብዙ ነገር ይጠቅማል። ለምን ይጠቅማል ካላችሁኝ ሁለት ነጥቦችን አነሳለሁ። የመጀመሪያው ነገር ለውጤታችን ነው። በጣም successful የሚሆኑ ሰዎች እነዚህን አሉታዊ ሀሳቦች ወደ ጎን አድርገው በቀናው ፈጣሪ ያሳካልኛል ይላል አይደለ? እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ይላል ታላቁ ንጉስ ዳዊት ማለት ነው። እንደዛ በማለት ነገሮችን አሉታዎችን ወይንም ደግሞ ይሉኝታዎችን ወደ ጎን በማድረግ ገና በሳቤ ደረጃ ያሉ ስለሆኑ እነሱን ወደ ጎን በማድረግ ያሰብነውን በመከወን ውጤታማ መሆን successful መሆን እንችላለን። ይህንን ማድረግ አለብን ማለት ነው። ሁለተኛውና በጣም ዋነኛው ነገር በፍርሃትና ራሳችንን ችግር ውስጥ ዘፍቆ ለውጥ የለሽ ህይወት እንዳንኖር ይረዳናል። ምን ማለት ነው? በሌላ አነጋገር comfort zone የሚባለው ማለት ነው። በጣም ብዙ ጊዜ በዚህ አሉታዊ ስሜት የሚሰቃዩ ሰዎች ወይም ደግሞ አሉታዊ ሀሳብ በጣም የሚያጠቃቸው ሰዎች ምልክታቸው comfort ኣቸውን መጠበቅ እና ከ comfort zone ኣቸው ወይም ከምቾት area ዎቻቸው ከምቾት ዞናቸው መውጣት ስለማይፈልጉ ያንን comfort ለማስጠበቅ የመጣውን ነገር ሁሉ ወደ ጎን አድርጎ ለዛ ሟችና ታጋይ ይሆናሉ ማለት ነው። ይሄ ያንን comfort የምኖረው ቤት ውስጥ በመቀጠል የምነዳውን መኪና በማስጠበቅ ራሱን በማንቆለጳጰስ ጎመን በጤና በማለት ተመሳሳይ ኑሮ እየኖሩ ህይወታቸውን እስከ መጨረሻው በተመሳሳይ tempo የሚጨርሱ አይነት ሰዎች ናቸው ማለት ነው። ስለዚህ ሁለተኛውና ዋነኛው ነጥብ ለውጥ ማምጣት ከተፈለገ የ negative ሀሳቦችን ወደ ጎን አድርገን positive ን ብቻ ይኸውላችሁ፣ positive ን አድርጎ የመሸበት ማደር ይሻላል ውሸት ተናግሮ ሲዘባርቁ ኃጢአቱንም ምኑንም agitation ኑንም እንዲሁም depression በኋላ ይዞ ከማስተናገድ ማለት ነው። ምክንያቱም የዋሸ ሰው በምንም ታሪክ confidence ሊሰማው አይችልም። ቆይቶ ውሸታም ነህ፣ አጭበረበርክ፣ አጭበርባሪ ነህ ማለቱ አእምሮ ሕሊና አይቀርምና ማለት ነው። ስለዚህ እንደሚባለው እውነቱን ተናግሮ የመሸበት ማደር ከዘነበብንም አውሬም ከበላንም እንደው ጸድቀን መንግስተ ሰማያታችንን ብንገባ ይሻላል የሚል እሳቤ ያለው ነው የመሸበት አድሮ ማለት ነው። ቢዘንብም ቢበላንም ማለት ነው። ስለዚህ ተከታታይ የሆነ ባለንበት እስከ እኔ ለምሳሌ እስከ ለተሞቴ ድረስ አሁን የምበላትን ከማጣት ይልቅ መሀል ላይ እያጣው መሀል ላይ እያገኘው እየተፋየትኩ እየተጋደልኩ ህይወቴን እየቀየርኩ ብኖር ነው እንጂ የሚሻለኝ እቺን አትውሰድብኝ፣ እቺን አትንካብኝ በማለት ያንን ብቻ comfort zone በማስጠበቅ ተመሳሳይና አስቀያሚ የሆነ ህይወት መኖርን ምርጫዬ በበኩሌ አድርጌ እንትን አልልም። ሰዎች ከ negative ሀሳብ መውጣት የሚጠቅማቸው ዋነኛው ጥቅሙ ህይወታቸው ከክብር ወደ ክብር፣ ከውጤት ወደ ውጤት፣ ከ success ወደ success፣ ከአቅም ወደ አቅም፣ ከጉልበት ወደ ጉልበት እንዲሄዱ በጣም በጣም ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ስለዚህ በእነዚህ ሁለት ጥቅሞች ምክንያት አሉታዊ ሀሳቦችን በአእምሯችን ውስጥ እንዳይስተናገዱ ይበልጡንም positive ወይም ደግሞ ቀናው ሀሳብ በውስጣችን እንዲንቀሳቀስ ማድረግ አለብን እላለሁ። ስላዳመጣችሁኝ አመሰግናለሁ። Thank you። ጥያቄና አስተያየት እንዲሁም ሀሳብ ተቃውሞም ካላችሁ እቀበላለሁ። እድል ለእናንተ።